ሰላም ውድ የፎረስት ሚዲያ ተከታታዮች፣ ለዛሬም እንደተለመደው አንድ ወሳኝ የቴክኖሎጂ መረጃ ይዘንላችሁ ቀርበናል። ቻናሉን subscribe ካላደረጋችሁ subscribe በማድረግ ታማኝ የመረጃና የእውቀት ምንጭ የሆነው የፎረስት ሚዲያ ቤተሰብ ይሁኑ። ቀድሞ ቤተሰብ ከሆኑ like በማድረግ ይጀምሩ። የድሮን ቴክኖሎጂ ለጦርነትና ለቀረጻ አለፍ ሲልም ለ delivery አገልግሎት እየዋለ ያለ አስደናቂ የዘመናችን ቴክኖሎጂ ነው። ይህ ቴክኖሎጂ በግብርና በዘመኑ ሀገራት ገበሬዎችን ከድካም እየገላገለ አልፎም በኬሚካል አማካኝነት ከሚከሰት የረጅም ጊዜ ጉዳት አስከፊ በሽታ እየታደገ ያለ ቴክኖሎጂ ነው። ይህ እንዴት ተቻለ? በዛሬው ቆይታችን መልስ የምንሰጥበት ይሆናል። መልካም ቆይታ ከቻናላችን ጋር። ማንኛውንም የግብርና ምርት ከተባይና ከአረም ለመከላከል ሲባል ገበሬዎች ጸረ ተባይና ጸረ አረም መድኃኒቶችን መርጨት ግድ ይላቸዋል። እነዚህን መድኃኒቶች በእርሻ ማሳ ላይ ለመርጨት ተሽከርካሪዎችንና በጀርባ ላይ የሚታዘሉ mechanical መርጫዎችን መጠቀሙ የዘመናዊ ቴክኖሎጂ ግብርና ማሳያ ሆኖ የቆየ ቢሆንም፣ አሁን ግን ግብርናን እጅግ ባዘመኑ ሀገራት ይህ ሙሉ ለሙሉ ቀርቷል ማለት ይቻላል። ዛሬ ላይ ለጦርነትና ለቀረጻ በብዛት ስራ ላይ እየዋለ ያለው የድሮን ቴክኖሎጂ ወደ ግብርናው ገብቶ ጸረ ተባይና ጸረ አረም መድኃኒቶችን በመርጨት ላይ ይገኛል። ይህ ቴክኖሎጂ ከፍጥነትም ሆነ ከአፈጻጸም ብቃት አንጻር እጅግ ውጤታማ ነው። በሌላ መልኩ ደግሞ ኬሚካሎች የራሳቸው የጎንዮሽ ጉዳት ያላቸው በመሆኑ በማደግ ላይ ባሉ ሀገራት ያሉ ገበሬዎች በጀርባቸው አዝለው በሚረጩት ኬሚካል አማካኝነት ለበርካታ ችግሮች ሲጋለጡ ቆይተዋል። ከዚህ በፊት ምርትን በበሬና በፈረስ በመውቃት ሲሰበስብ የነበረው የሀገራችን ገበሬ የኮምባይነር ቴክኖሎጂ ከመጣ በኋላ ከብዙ ድካምና ከምርት ብክነት ድኗል። አሁንም ይህ የድሮን ቴክኖሎጂ በተለይ በአገራችን የፈጠራ ባለሙያዎች ተመርቶ ገበያውን የሚቀላቀል ከሆነ የኢትዮጵያን ገበሬዎች ከብዙ ድካምና ከበሽታ ይገላግላል ተብሎ ተስፋ ተጥሎበታል። የድሮን ቴክኖሎጂ ጠቀሜታ በዚህ ብቻ አያበቃም። በሌላ በኩል ምርታማነትን ከሚቀንሱ የግብርና አሰራሮች መካከል አንዱ የማዳበሪያ አጠቃቀም ነው። በግብርናው በስፋት በጥቅም ላይ የሚውለው ዩሪያ የተባለው የማዳበሪያ አይነት volatile ወይም በቀላሉ ከመሬት ላይ የሚተን በመሆኑ በዘመናዊው ግብርና ባለሙያዎች ጥናት መሰረት በአንድ ጊዜ ማሳ ውስጥ ከሚበተን ይልቅ ከ2 እስከ 3 ጊዜ በፈሳሽ መልክ በተክሎች ቅጠል አማካኝነት ለእጽዋቱ እንዲደርስ ቢደረግ የተሻለ ምርት ለመስጠት ወሳኝ ሚና አለው። ታዲያ ይህንን ማዳበሪያ አሟምቶ የድሮንን ቴክኖሎጂ በመጠቀም እንደ በቆሎ፣ ስንዴ፣ ገብስ የመሳሰሉ የእህል ዘሮችን በመርጨት የተሻለ ምርት ማግኘት ይቻላል። ይህንን ተግባር ለማከናወን የድሮን ቴክኖሎጂ የራሱን ከፍተኛ አበርክቶት ማድረግ ይችላል። በዓለም ላይ በተደረጉ በርካታ ጥናቶች መሰረት የዋጋ ግሽበትንና የኑሮ ውድነትን ለመቆጣጠር አይነተኛ መፍትሄው ምርትን በከፍተኛ ደረጃ መጨመር ነው። ምርት በበርካታ መጠን በሚመረትባቸው አገራት ምርቶችን በመደበቅ እንደዚሁም አላስፈላጊ ትርፍ ለማግበስበስ ሲባል በሚደረግ የነጋዴዎች የማጭበርበር ተግባር ዜጎች ብዙም ሲጎዱ አይታዩም። እንደ ኢትዮጵያ ባሉ ምርታቸው ደካማ በሆኑ አገራት ግን ከስግብግብ ነጋዴዎች ሚና ጋር ተያይዞ በርካታ ዜጎች በኑሮ ውድነትና በዋጋ ግሽበት ሲንገላቱ ይገኛሉ። መንግስትም ይህንን ችግር ከመቅረፍ አንጻር በምርትና በምርታማነት ላይ ከፍተኛ ስራ መስራት ይጠበቅበታል። ምርታማነትን ለማሳደግ በዚህ በ21ኛው ክፍለ ዘመን የአግሪካልቸርን ቴክኖሎጂ ግብዓቶች መጠቀም የግድ አስፈላጊ ነው። የግብርናውን ቴክኖሎጂ ከማዘመን አንጻር ደግሞ በአሁኑ ሰዓት በዓለማችን ላይ እጅግ ፈጣንና ዘመናዊ ነው ተብሎ የተነገረለት ይህ የድሮን ቴክኖሎጂ ወደ ኢትዮጵያም ቢገባ ወይንም ደግሞ ኢትዮጵያ ውስጥ ባሉ የፈጠራ ሙያ ባላቸው ሰዎች ቢመረት ለሀገራችን ገበሬዎች እጅግ ታላቅ አስተዋጽኦን ያደርጋል ተብሎ ይታሰባል። ታዲያ ይህ ቴክኖሎጂ በፍጥነት ወደ ስራ ገብቶ የሀገራችን ገበሬዎች እፎይ ማለት እንዲችሉ መንግስት፣ ባለሀብቶችና የፈጠራ ባለሙያዎች በፍጥነት በመረባረብ ቴክኖሎጂውን እውን እንዲያደርጉ ጥቆማ እየሰጠን የዛሬውን ትንተና በዚሁ አበቃን። ከትንተናው ጋር አብሬያችሁ የቆየሁት ፍርዳወቅ ነኝ። ሰላም።